ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናቸው? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ ውዶችዬ፣ እንግዲህ ሰሞኑን ኢንሻአላህ ብዙዎቻችሁ ማር ትጠይቁኛላችሁ በውስጥ መስመር እንዲሁም በ comment፣ በተለይ በውስጥ ቀጥታ ማሻአላህ ቁጥሬን ስላስቀምጥ ገብታችሁ ትጠይቃላችሁ። ባረከላሁ ፊኩም ማሻ እና ምንድነው እሱ ያው ሰሞኑን ኢንሻአላህ እኔ ያለው ወደ አዲስ አበባ አካባቢ ነኝ። ኢንሻአላህ የትም ቦታ የምትፈልጉበት ኢንሻአላህ በአዲስ አበባ ዙሪያ ነው የምንቀሳቀሰው። ከዛ የማላቀው ቦታ አልሄድም ኢንሻአላህ። እና በውስጥ መስመር ብዙዎች እያወራችሁኝ ነው። ኢንሻአላህ በደንብ ደግሞ ሰሞኑን ኢንሻአላህ ይመጣል ማለት ነው። ቆንጆ ማር አላህ ሱብሓነሁ ወተዓላ ይጠብቃችሁ። እኔንም በሀቅ የምሰራ አላህ ያድርገኝ። እስካሁን ድረስ አልሐምዱሊላህ ብዙዎች ወደውታል፣ ደስ ብሏቸዋል። እንደውም ብዙ ማለት ከሚዲያ ውጭ ራሱ የጠየቁኝ ብዙ እህቶች ስላሉ ኢንሻአላህ በአላህ ፍቃድ ላደርስላችሁ ዝግጁ ነኝ ኢንሻአላህ ቢኢዝኒላህ። በነገራችን ላይ ዋጋ በተመጣጠነ ዋጋ ነው። እንዲሁም ደግሞ አንድ ቦታ ላይ ዋጋውን አስቀምጬ ነበረ ኢንሻአላህ። ያ ግን በጣም ስለቆየ ያው ኑሮ በወደደ ቁጥር ነገሮች እየተስተካከሉ እየጨመረ ነው የሚሄድ ኢንሻአላህ። ባረከላሁ ፊኩም። ግን ብዙም አልጨመረባችሁም እና ወደ ቀጥታ ቪዲዮ ስገባ ኢንሻአላህ አንድ ነገር ልበላችሁ። በአላህና በእናንተ መካከል ያለውን የሰው ልጅ ምንም አይመለከተውም፣ አያገባውም። ስናምን ለራሳችን ነው፣ ስንክድ ለራሳችን ነው። ተፈለጋችሁ ከእመኑ ከፈለጋችሁ ክፈሩ ነው አላህ ሱብሓነሁ ወተዓላ የሚል። እና ምንድነው አንድ እህቴ ምክርሽን ስሰማ ኒቃብ ለመልበስ በጣም ጉጉት አለኝ እፈልጋለሁ፣ ግን ቤተሰቦች አይፈልጉም ትላለች። የማንም ቤተሰብ አይፈልግም። የማንም ቤተሰብ በተለይ ኒቃብ ለባሾችን አንድ፣ ሁለተኛ ደግሞ ሱናን ተከታይ፣ ሶስተኛ ደግሞ በአሁን በተለይ አሁን ላይ አልሐምዱሊላህ ዲኑ ግልጽ ሆኗል። ድሮ ቢድአ እየተደበላለቁ ብዙ ጊዜ አይታችሁ ከሆነ አባቶቻችን አያት ቅማቶቻችን ብዙ ጊዜ በቢድአ ነው። በተለይ መውሊድ ሲባል በጣም ነበር የሚያዘጠዝጡት የምናዘጠዝጠው፣ በጣም ነበር የምንከተላቸው ኸይር እየመሰለን ጥሩም እየመሰለን እንደውም እኔ እንደውም ነብዩ ሰለላሁ ዐለይሂ ወሰለም ሰርተውታል ብዬ ነበር ማመን ማለት ነውና በዛ ስራ መሳተፍ ራሱ ትልቅ አጅር እንደነበረው ብዬ ነበር ማመን እና በዛ ዓለም ስለኖሩ ያንን ነገር ለመቅረፍ በጣም ብዙ ልፋት ይጠይቃል። እና ምን እላችሁ ፈልጌ ነው፣ ቤተሰብ ይፈልጋል አይፈልግም፣ ይሄ የእነሱ አመለካከት ነው። እናንተ ትፈልጋላችሁ አትፈልጉም የእናንተ ነው። በምትሰሩት ስራ፣ በምታደርጉት ድርጊት፣ በምተገብሯት ሁሉ አላህ ሱብሓነሁ ወተዓላ እንደሚጠየቃችሁ አትጠራጠሩ። እህቴ ኒቃብ መልበስ እየፈለግሽ ቤተሰቦችሽን ፍራቻ ከቤተሰቦችሽ በላይ የህለቀሽ አላህ ሱብሓነሁ ወተዓላ አለ። ያንን ታሳቢ ማድረግ አለብሽ። ባረከላሁ ፊኪ ኢንሻአላህ።
ያንቺ ነው።
ቆይ በኋላ
ያንቺ
አስቀምጠው እና ይሄ ነገር ስላለ ማለት ነው። ለዚህ አንቺ በተለይ በዲንሽ በኒቃብሽ ሁኔታ ዛሬ ቤተሰቦችሽን ከፈራሽ መጀመሪያ ጠላቶችሽ ቤተሰቦችሽ እንደሆኑ እወቂ ማለት ነው። ኢንሻአላህ ለምን መሰለሽ ኒቃብ ስትለብሽ ወይኔ በቃ ምናምን አለ አይደለ የሆነ ብዙ ችግሮች አሉ፣ ብዙ ሙሲባዎች፣ ብዙ ነገሮች። ለምሳሌ በኒቃብሽ በዲንሽ እንዲሁም ደግሞ በአሁኑ ሰዓት በተለይ ብዙ ኒቃቢስት እህቶቻችን ቆይ በኋላ ብዙ ኒቃቢስቶች ማለት ነው። ሱብሃንአላህ የሚገርመው ብዙ comment አይቻለሁ። አልሐምዱሊላህ ረብል ዓለሚን ዛሬ ላይ ሰላት እንድንሰግድ ቁርአን እንድንቀራ ዲናችንን እንድናቅ ያደረገን ኡስታዝ እያሉ ብዙ ኡስታዞችን የሚያመሰግኑ እህቶች አሉ። እኔም እንደዛው ከነዛ መሀል አንዷ ነኝና አልሐምዱሊላህ ረብል ዓለሚን። በነገራችን ላይ ደስ የሚለው ነገር ከልጅነቴ ጀምሮ ዲነል ኢስላም ሀቅ እንደሆነ ዲነል ኢስላም ትክክለኛ ሃይማኖት እንደሆነ በደንብ ውስጤ ደስ ይለው ነበር። ግን ለምሳሌ ትክክለኛ ዲናችሁን ለመማር ቁርአን ለመቅራት ሀዲሶች፣ እንዲሁም ደግሞ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቢሆኑም ሰዎች ሐጅ ለምን እንደሄዱ ካባን ለምን እንደሚዘይሩ ብዙም እውቀቱ የለኝም ነበር። ግን አልሐምዱሊላህ ረብል ዓለሚን አገር አቋርጬ ቆንጆ ሀገር ቦታ ላይ ስገባ ሃይማኖቴ ምን ይላል፣ ዲኔ ምን ይላል፣ ቁርአን ምን ይላል፣ ሴት ልጅ ኒቃቢስት እንኳ መሆኗን የማውቀው ውጭ ሀገር ሳውዲ አረቢያ ሲሄድ ነው። ግን የዛ ደግሞ ተመሳሳይ አላህ ሱብሓነሁ ወተዓላ ሴት ልጅ እንድትሸፋፈን ሲፈቅድላት አልሐምዱሊላህ ረብል ዓለሚን ዛሬ ላይ ኒቃብ ለብሼ እዞራለሁ። ደስ አይልም? አልሐምዱሊላህ ረብል ዓለሚን።
ይሄንን ሳደርገው ራሴ ፈልጌ እንጂ በቤተሰብ በሰው በሆነ ነገር አይደለም። ቤተሰብ ደግሞ የኔም የእናንተም ኒቃብ ለብሳ የምትሄድ ልጅ ያለ ሀገሩ ያለ ቦታው ብዙ የሚያመሃኙት ነገር አለ። እኔ ስለዛ ምን አገባኝ? አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ለእኔ የጻፈልኝ ነገር አለ፣ ያዘዘኝ አለ፣ ያረገልኝ ነገር አለ። ያንን ነገር ለእኔ አላህ የተሻለ እንደሚሰጠኝና ነገ ጀነትን እንደሚያወርሰኝ አምኜ ነው እንጂ የምለብሰው ቤተሰቦችን ፈርቻ አይደለም። የሚገርማችሁ ነገር በተለይ ኒቃብ ለብሰው በጣም ከባዱ ነገር በገጠሩ ዓለም ነው። ለምን ካላችሁ የገጠሩ ዓለም ብዙዎቻችን ከካፊር ጋር በተለይ የምንኖር እህቶች ዛሬ ላይ ብዙ ስቃይ አለ። ሱብሃንአላህ የኛ እኮ ወኔ አለመኖር፣ የኛ አለመስተካከል፣ የኛ ለዲናችን ዋጋ አለመስጠት ዛሬ ላይ ትናንትና ላይ ኒቃብ ለብሳ አትማርም ሲሉ የነበሩ ይኸው ዛሬ ላይ ሂጃቧን ለብሳ አትማርም ተብላ የአክሱም ሙስሊሞች ተከልክለዋል። አያችሁ፣ ይሄ የማን ውጤት ይመስላችኋል? የኛ እኮ ነው ውዶችዬ። ሱብሃንአላህ አይታችሁታል። ትናንት ወዲያ የሰራሁት ቪዲዮ ሀያት ኢትዮጵያ መጥቼ ሰላት አልሰግድም ነበር፣ አረብ ሀገር ሄጄ ግን ሰላት ሰግዳለሁ፣ ጾም እጾማለሁ፣ ለዲን የጎበዝ ነኝ ምናምን፣ ምንድነው ችግሩ ብላ ሚዲያ ላይ ያወጣችሁ እንደ ቀላል ነገር ማለት ነው። ወላሂ ምሬ ነው የምላችሁ። ሱብሃንአላህ በጣም ይሄ ደካማነቷንና የሆነ ለዱንያ ቆይ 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 ለዱንያ መስገብገብን እንጂ የሚያሳይ ሱብሃንአላህ እውነት ትክክለኛ ዲኗን የምትወድ ሃይማኖቷን የምትወድ፣ ቆይ አዎ ቆይ መስጣለሁ፣ ሃይማኖቷን የምትወድ እንዲሁም ደግሞ ትዳሯን የምታከብር ልጆቿን የምትወድ ሴት ልጅ ብትሆን ድጋሜ ስደት አታገኝም፣ አትናገር፣ አትሄድም ነበር። ለምን መሰላችሁ? እሷ ከበቂ በላይ ባይሆንም ግን አልሐምዱሊላህ የኔ ብላ የምትኖረው የሆነ ነገር አላት። እኛ እንግዲህ በሚዲያ እንዳየነው ማለት ነው። አልሐምዱሊላህ ግን እህቶቻችን እንደዚህ ሆነው እንኳ በቤታቸው ላይ ሶላት አቃተኝ ሶላት መስገድ ሱብሃንአላህ፣ አላህ ይጠብቀን። ወላሂ አላሁመ ያ ሙቀሊበል ቁሉብ ሰቢት ቁሉበና አላ ዲኒክ በሉ። የምር አንዳንዴ ቀልባችን ልባችን ሲበላሽ ብዙ ነገር እንሳሳታለን፣ የምንለውን ራሱ አናውቀውም። እና ምን እላችሁ ፈልጌ ነው እህቶቼ፣ በተለይ ኒቃቢስት እህቶቼ በመወላወል መልበስ ላይ በመወላወል ያላችሁ ኢንሻአላህ አላህ እንድትለብሱ ጽናቱን እንዲሰጣችሁ ዱዓ አድርጉ። ሰለምቴ እህቶቻችን በተለይ በኒቃብ ላይ ያላችሁ እህቶች እባካችሁን እህቶቻችንን አታሰድቡ፣ እኛንም አታሰድቡን። አንዳንድ እህቶች አሉ ኒቃብ ለብሰው በጣም መጥፎ ቦታ ላይ ኒቃብ ለብሰው ሶላት የማይሰግዱ ብዙ ነገር አለ እና እባካችሁ አንደኛ ሂጃቡን አታሰድቡት፣ ዲኑን አታሰድቡት። ሁለተኛ ደግሞ ከለበሳችሁ ልበሱ። ኢንሻአላህ የሆነ በሆነ ነገር በጣም ተራ በሆነ ነገር በጣም ቀላል በሆነ ነገር ደግሞ አታመሃኙ። የምር አላህ ሱብሓነሁ ወተዓላ ጽናቱን እንዲሰጣችሁ ጎበዝ እንድትሆኑ ጠንካራ እንድትሆኑ ታጋሽ ሶብረኛ ለዲናችሁ ዋጋ እንድትከፍሉ አላህ ሱብሓነሁ ወተዓላ ዱዓ አድርጉ። ለምን ያለፉ ሙስሊሞች እኮ ስታዩቸው ይሰሩት የነበረው በጣም ብዙ ነገሮች አሉ። በጣም በጣም ከምላችሁ በላይ ለዛ ዛሬ ላይ የከፈሉት ዋጋ ነው እንዲወሱ ያደረጋቸው ማለት ነውና እህቶቼ ሱብሃንአላህ የሆነ ነገር ስታለጉ በተለይ ለዲናችሁ የሆነ ነገር ስትቆሙ የሆነ ነገር ማድረግ ስትጀምሩ ፈተና አለ፣ አትልፉ። እስከ መጨረሻው እስከምትሞቱ ድረስ ፈተና አለ። ይሄ በቃ የታወቀ ነው፣ ማንም ያወቀው ነው። እና ለዚህ ደግሞ ኃላፊነት መውሰድ ራሳችሁን በቃ አሳልፋችሁ ለመጥፎ ነገር አትስጡ። በተለይ ደግሞ አላህ ሱብሓነሁ ወተዓላ ዲናችሁን አሳውቋችሁ ቁርአንን ቀርታችሁ አክትማችሁ ሰላት እየሰገዳችሁ አዎ ፈተና አለ። አንዳንዴ ሱብሃንአላህ ተኝታችሁ እኮ እንቅልፍ ያመልጣችኋል፣ እረስታችሁ ያመልጣችኋል። ግን ዝም ብሎ አለ አይደለ እኔ ብቻ ነኝ ወይስ አገር ቤት ስመጣ ሶላትም አልሰግድ ወይስ እናንተ ብቻ ናችሁ? ምንድነው እንዲህ አይነት ነገር እንዳትጠይቁ በፍጹም። እና ባረከላሁ ፊኩም ውዶችዬ፣ ቪዲዮን like share አድርጉልኝ፣ ለእህቶች አድርሱልኝ። እህቶቼ ደግሞ በኒቃባችሁ በዲናችሁ ጎበዝ መሆን አለባችሁ። ትናንትና የከፈላችሁት ዋጋ፣ ትናንትና የቀራችሁት ቁርአን፣ ትናንትና የተማራችሁት ዛሬ ላይ ዋጋ ልትከፍሉበት ይገባል። ነገ ላይ ዱንያ ላይ ስትኖሩ የደስታ ህይወት፣ የሰላም ህይወት፣ አሄራ ላይ ደግሞ ጀነትን ኢንሻአላህ። መቼም ሞት አይቀርም ታውቃላችሁ። ሁሉም አላህ ሱብሓነሁ ወተዓላ ፊት ይቀርባል። ማንም ሰው አላህ ፊት ሲቀርብ ብቻውን እንጂ ከሰው ጋር አይደለም። ወይም ደግሞ የኔ የሚትሉት ነገር የለም። ሱብሃንአላህ ያ ነገር ስላለ ለዛ ደግሞ ውዶችዬ ዋጋ መክፈል ግዴታችሁ ነው። ባረከላሁ ፊኩም። እንግዲህ አላህን እወዳለሁ ያለ ትዕዛዙን ይታዘዛል፣ መልእክተኛውን እወዳለሁ ያለ ትዕዛዛቸውን ያከብራል ማለት ነው። በነገራችን ላይ ቲክቶክ ላይ አይታችሁ ከሆነ ነሽዳ እየከፈቱ እህቶች የሚጃጃሉት ይሄ እንደኔ ታላቅነት አልለውም።
የፈለገ በነሽዳ ቢያደርጉት በቁርአን እንኳ ቢያደርጉት በጣም ለፊትና እየተጋለጡ ስለሆነ ማለት ነው። ይሄ ነገር ሊያጓጓችሁ ምናምን አይገባም ውዶችዬ ኢንሻአላህ። እና እህቴ ያው ለእህቴ መልሱ ላንቺ ነው። ቤተሰቦችን ፈርቼ አይደለም። ቤተሰቦችሽን ከፈራሽማ እንደውም ባትለብሽ ይሻልሻል። የሆነ ችግሮች አሉ። እንደውም አስላን እኮ ነገሩ ከቤተሰብ ነው የሚጀምር። ባዳ እኮ ቀላል ነው። ውጭ ለምን ምናምን በጣም ቀላል ነው። አትሰቢ። ከዛ አስከባዱ ቤተሰብ ላይ ያለ ነው። ያንን ታግሰሽ መሄድ ከቻልሽ የውጩ ቀላል ነው። አብሽሪ። ባረከላሁ ፊኩም። ቪዲዮን like አድርጉት ውዶችዬ፣ share አድርጉልኝ፣ ቤተሰብ አድርጉኝ፣ subscribe አድርጉኝ ኢንሻአላህ። እንዲሁም ደግሞ ማር፣ ቅቤዎች ምናምን በንጽህና በጥሩ ሁኔታ ማዘዝ ከፈለጋችሁ በ092286 1893 ይደውሉ። ኢንሻአላህ በቴሌግራም በዋትሳፕ እንኖራለን ኢንሻአላህ።